አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ኢትዮጵያ ላይ ዝናብ ነው፣ ብርዱ ብርዱ ተውት ማለት ነው። እንግዲህ ክረምቱ ገባ ማለት ነው ሀገራችን። እና ውዶችዬ እንዴት ናችሁ? እንግዲህ ሰይድ ከጠፍቶ ሰንብቶ ብቅ ብሏል ማለት ነው። እንግዲህ ሱማያ ግን ያው ብቅ አላለችም ማለት ነው። ሰይድ እንደሚለው ከሆነ ሱማያ ብቅ ያላለች ከየቱም መንደር ልትሄድ ጀርመን process ኧን ጀምራለች እያለ ነው ማለት ነው። እንግዲህ ሰይድ እንጣጥዱብ እንጣጥዱብ እያለ ነው። ፍቅር ፍቅር ነው የሚባል፣ እንግዲህ ፍቅር እንትን ብሎታል። እንደው በቃ ሹማያን ሳላገኝ ሹማያን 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 ብሎ መጀመሪያ ነበር እንጂ ኧረ ተው ሰይድ ተው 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 ተው። ግን እንግዲህ ምን ይደረጋል። ተማርክ እንግዲህ ተማርክ ማለት ነው። አሁን ብታገኛት እንደዚች ዳግመህ እንዴች ነገር ላሰራም አሰራም እንጂ። እና እንግዲህ ንግስቷ እውነት ያሸንፋል። እንግዲህ እህቴ ናት፣ እህቴም ሆነች ሌላም ሰው process ኧን ጨርሶ የሚተር ከሆነ ይሄ አይረባሽም፣ እዚህ ኢትዮጵያ ላይ ሆነሽ ልጆችን ብታሳድጊ ብናሳድግ ሁሉ ጨምሮ ብሏል ማለት ነው። እንግዲህ ሰይድ እስቲ ቪዲዮውን ተከታትለን እንመለስ።
ከዩቱብ ላይ ማለት ነው። እኔ ጥፍት ስል እሷም ጥፍትን ያለችው። ስለዚህ ምንም መጥፋቱ አያዋጣም፣ ወጥቼ ብፈልግ ይሻላል ብዬ አሰብኩኝ እና እስካሁን ድረስ ይኸው የመን ያለሁት፣ ወደ ኢትዮጵያ አልሄድኩም። ሊሄድ ተነስቼ ወደ አደን ሄጄ ነበር። ከአደን ነው ተመልሼ የመጣሁት። የመጣሁበትም ምክንያት ምንድን ነው? የሆነ ጉዳይ ሰምቼ መጣሁኝ። እችን ልጅ ካያችሁት እዚህ ጋር ከዚህ በፊት ችግር ፈጥራ ምናምን ነገር ታስራ ነበረ። እዚህ መተት ምናምን ነገር ትሰራለች። የሆነ በህንዶች የሚያመልኩበት ይመስል በእንጨት ምናምን ነገር ነው የምታመልከው። ከዚህ በፊትም አይታችኋታል ብዬ አስባለሁ። እሷ ልጅ ለሱመያ ውሸት ፈጥራ ያወራችላት እሷ ናት። ሰይድ የመን ላይ እኔም ማግዛትን ልጅ አቀነባብራ ለሰውም እውነት እንዲመስል ልጅቷም በጣም ስለምንረዳት፣ ስለምናግዛት፣ ስለምንቀርባት የሆነ ግንኙነት እንዳለን ነገር አስመስላ ከእሷም አርግዛም እንደወለደች ሁላችሁም ታውቃላችሁ። ታሪኳን ደግሞ አርጋ ፈጥራ ነው ያወራችው እና አሁን እስር ቤት ነው ያለችው። እስር ቤት ሆና በድብቅ የተቀዳ ያወራችውን ሚስጥር ተሰማ ማለት ነው። የልጁ ሚስት አብራው ሄዳ፣ አንደኛው ሚስቱ አብራው ሄዳ ሚስጥሩ ሰማች እና ሚስጥሩ ወጣ ማለት ነው። እውነት ወጣ እና እናንተም እንድታምኑ ሱመያም እንድታምኑ ነው የምፈልገው። እውነቱ የወጣው ምንድን ነው? እዚህ ላይ እንደምታዩት ልጅቷ ሰይድ የእውነት አስረግዟል ወይ ብሎ ባልየው ጠይቃታል። ለሱመያ ያወራሽላት ወሬ ምንድን ነው? የእውነት ከልጅቷ አስረግዞ ወልዷል ወይ ስትላት፣ አይ እሱን አላረገውም፣ ግን የእኔ ጓደኛ እሱን በጣም ተወደው ታፈቅረው ነበረ፣ እንዲያገባት ትፈልግ ነበር። እሱ እሷን ማግባት ትቶ ኢትዮጵያ ሄዶ ሌላ ሴት ስላገባ ብቻ ልጅቷ በጣም ተናዳ አብዳ ታማለች። ልጅቷ ጓደኛዬ ናት፣ ለእሷ ብዬ ነው እንደዚህ ያደረግኩት ብላ ለባሏ ስትናገር እስከዛሬ የደበቀችውን ሚስጥር ለባሏ ስትናገር ተሰማ ማለት ነው። እና ያው ልጅቷ ያወራችው በኦሮምኛ ነው። ሱመያ ምናልባት እኔ ስለማታምነኝ ያንን ቪዲዮ እያሳያችሁ ተርጉሙላትና ምታመን ከሆነና ሀቁ ወጣ ማለት ነው። ገና ልጅቷም ሳትገኝ እኔም እስከ ዛሬ ዝም ብዬ እየዞርን እየፈለግኩ ነው ማለት ነው። ዝም ብዬ ቁጭ አላልኩም። ያችን ልጅ የተባለችው ሀቁ እስኪወጣ ወደ ኢትዮጵያ አልሄድም ብዬ በጣም እየዞርኩኝ ሌላም ሌላም ከተማ እየሄድኩ ነበር። አደንም ሄጃለሁ። አደን ሄዳለች ተብሎ እዛም ሄጃለሁ። ቪዲዮ ግን አልቀረጽኩም። ምክንያቱም በቃ ዝም ብዬ እዚህ እዛ ስል አውቄ ማስመሰል እየመሰላት ነው። ሱመያም ተመልካቾችም እንደዛ አውቄ ማስመሰል እየመሰላቸው ነው። ሰላምም አደን ከሆነች እደርስባታለሁ፣ ፓስፖርቷን ስርዓት ብዬ ሄጄ ነበር። ወደ ሀገሯ ገባች። እንኳን በሰላም ገባች። እደርስባታለሁ ብዬ ነበር። እሷም ወደ ሀገሯ ገባች። ዋናው በሰላም መግባቷ ነው። የሆነ ነገር ሆና በእኔ እንኳን አልተሳበበ እና በተረፈው ልጅቷን ፍለጋ አደን ብቻ አይደለም የሄድኩት፣ ወደ ውዴዳ ምናምን የሚባል የምጠራጠርበት ቦታ ላይ ተሳፍራለች ወደ ተባለበት ቦታ።
እንግዲህ ቪዲዮ እንደተከታተላችሁት ነው ውዶችዬ። እንግዲህ ሰይድ process ጨርሳ ልተር ነው ወደ ጀርመን እያለ ነው ማለት ነው። እንግዲህ ንግስቷ የጠፋችበት ምክንያት ይሄ ነው። እንደኔ ብትሄድ ነው የሚሻል። እዚህ በቃ በሰቀቀን ከምትኖር እንዳንተ ወግ ማለት ነው። ከዚህ ሁነሽም አላጣሽም ፈልጌ ምናምን ስትል ነበር ማለት ነው። ሰው እኮ ፈልግህ ማግኘትህ ምናምን ሳይሆን ማለት ነው። ምን መሰለህ፣ እቺ ሀዩ ልጆቿን ታገኘቻት ትደበድባለች።
እንደውም እንትና ራሱ ስትሰራ ነበር ያቺ ያኗር ሚስት የሆነ አነጋገሯ እንደ ውሻ ሰው እንደዛ አድርጋ እንትን ትላለች ሁሉ እያለች ነበር እንትና ማለት ነው፣ ቃል ማለት ነው። እና ሹማያን አግኝታ ነው እበቀላታለሁ ቴኳንዶ ራሱ እሰለጥናለሁ ሁሉ እያለች ነበረ። እና አሁን በቃ ተይው፣ በቃ ዝም ብለሽ ያንን መሄዱን ተይውና ከሀገርሽ እዚህ ሆነሽ ልጆቻችንን እናሳድግ እያልክ ነው ስትል ነበር ማለት ነው። እንግዲህ ሰላምም ተደጋጋሚ ብልሃለች። ውሸት ነው፣ በአፉ ሌላ ይላል በውስጡ ሌላ ይላል እያለች ነበር ማለት ነው። እና ለማንኛውም ለእሷ ጥሩነቱ እኔ እንደኔ ውጭ እዛ ብትሄድ ነው የሚሻል። በቃ ወላሂ ውጭ ብትሄድ ይሻላል። እንደው እህቲቱ አግዛ እንደው ወየው በቃ ብትወስዳት በቃ ነፃነት አለው፣ እዛ ይሻላታል። አንተ ሚስቴን ፍታታልሽ ፍታታልሽ በቃ ትፈታታለህ አዩን ሁላ አልክ ማለት ነው። እንግዲህ በቃ እንግዲህ ለአንደኛው እንግዲህ ተለያየም ማለት ነው። በቃ ውጭ ተሄደ ለአንደኛው ይላል ማለት ነው። እንዴት የመጀመሪያ እንዴት እንደሚያደርገው እኮ። አይ ሰይድ፣ አይ ሰይድ አሳዘንከኝ፣ ወላሂ አሳዘንከኝ። ብድ ነው ያለ በቃ አዘንኩ። አሁንም አሳዘነኝ። ልጆችን በቃ ለአንደኛው እህቴን ራሱ እጣላታለሁ ብሏል። በቃ እህቴን ራሱ እህቴ ተሆነች የምትወስዳት እህቴን ራሱ እጣልሻለሁ ሁሉ እያላት ነበር ማለት ነው። እንግዲህ ሱማያ ድምጧን ያጠፋችው process ኧን ጀምራ ልትሄድ ነው አሉ። እንግዲህ በ record ተልኮልኛል እያለ record ኡ ሁሉ አሰምቶናል ማለት ነው ሰይድ። እንግዲህ ምን ይባላል? ያሳካላት፣ እንደው በቃ ያሳካላት። እዚህ በየሄደችበት በዛም በዛም እኔ ያሳካላት፣ የንግስቷ ገዳፊ የሆናችሁ ማለት ነው። እና ሴት ልጅ ወላሂ ሴት ልጅ ባይበደል፣ ኧረ ባይበደል። አይ ሰይዱ ዙረ ዙረህ እንደዚህ ልትሆን እንደው ይሄን እንደው ባትጀምረው የነበረ። እና ተመልካቾች እስኪ record ያደረገችለትንና
ወሬውን ዝም ብላ ፈጥራ ነው የምታወራው እንዳትሉኝ፣ እኔ ላሰማችሁ የተላከልኝ ድምፅ በዋትሳፕ። አንዷ አንታወቅም፣ ግን ቀጥ አድርጋ እንደዚህ እንደዚህ ብላ ብዙ ነገር ነው ያወራችኝ። ግን ያው ያየችውን እስኪ አብረን እንስማው።
ሰይድ እንዴት ነህ? ሰላም ነህ? አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ እንደ አጋጣሚ ሆኖ ባለቤት ልጆቹ አሻራ እየሰጡ ነበረ። ግን በምንም አንተን ማግኘት ስለማልችል አጋጣሚ ስንጎረጉር ነው ስልክህን ያገኘነው ዛሬ። ትናንትና በወቅቱ ስልክ ቢገኝ ኖሮ እዛ እንዳለች ሰው መላክ እችል ነበረ። ግን ምንም ማድረግ አይቻልም። ትናንትና ጀርመን ኤምባሲ አሻራ ሲሰጡ ነበረ እና ኦንላይን ላይ maybe ከገባ የመን ላይ ቁጭ ብለህ ምናምን ትጨቃጨቃለች። ወደ ሌላ ነገር ህይወቷን እየመራ ነው። ወደ ሌላ ነገር ልጆችን እየመራ ነው። ስለዛ ነገሮችን በአፋጣኝ መፍትሄ ብትሰጣቸው ጥሩ ነው ብዬ ነው የምገምተው።
እና ይህም ብቻ አይደለም ያለችው፣ ብዙ ነገር ነው ያወራችው። እንደሰማችሁት ነው። አላቃትም፣ ወላሂ ልጅቷን አላቃትም። በዋትሳፕ ነው ድምፅ ያስቀመጠችልኝ። ብዙ ነገር ነው ያለችው። እና ኤምባሲ ጀርመን ኤምባሲ ነበርን ከአክስቴ ጋር ምናምን ነገር አለች። እንደሰማችሁት እዚህ ላይ ከእሷ ጋር ሄጄ ሱመያና ልጆች አሻራ ይሱ ማለት ነው። እና እኔ ልጆቼን ይዘሽ አገር ውስጥም ቅርብም ብትሆኝ የመንም ብትሆኝ ኢትዮጵያ ምናምን ብትሆኝ ቀላል ነው። በቀላሉ እየዞርኩኝ።
እና ውዶችዬ እንግዲህ ቪዲዮውን እንደተከታተልነው ነው ማለት ነው ውዶቼ። እንግዲህ አቶ ሰይድ በቃ እንግዲህ የመጨረሻ ነው፣ ትሄድሽ ለአንደኛሽ በቃ እንግዲህ ጀርመን ትሄድሽ እያለ ነበረ ማለት ነው። እንግዲህ እቲቱም በፊት ቀን ታስታውስ ከሆነ እወስድሻለሁኝ በቃ እንደዚህ በምትፈልጊው ጎንሽ ነኝ ለሁሉም ነገር እያለች ነበረ ሰኩ ማለት ነው። እሱ ደግሞ እህቴን እንደ የመጨረሻ አጣላሻለሁ አንቺ ከሆንሽ የምወስጃት እያለ ነበረ። ሌላ ሰው መሆን አይጠቅምሽም፣ እዛ ልጆች እዛ እንዲያደርጉ አልፈልግም ምናምን እያለ ነበረ። እንግዲህ ሱማያም ድምጧን አጠፍታ process ኧን ጨርሳ መሰለኝ። ያው እንግዲህ እስካሁን ቪዲዮ አልሰራችም ማለት ነው። ለማንኛውም እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ፣ ታበረታቱኝ እጅግ አድርጌ አመሰግናለሁኝ። አላህ ከክፉ ነገር አላህ ይጠብቀን፣ ሰላም ያርግልን ሀገራችንን። ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።